መልእክትን እያንዳንዱ ስንነጋገር እንዳልኳችሁ ስለ ክርስቶስ ነው የሚያወራው፣ ስለ እግዚአብሔር ልጅነት፣ ስለ ንግስናው፣ ስለኛ መሞቱ፣ ስለ ሊቀ ክህነቱ የማያወራው የማያነሳው ነገር የለም። ሲያነሳ ግን እያንዳንዱ የሚያነሳው ክርስቶስን ነው። እያንዳንዱ የሚያነሳው ኢየሱስን ነው። እንዲያውም ታስታውሱ እንደሆነ ምዕራፍ 1 ላይ ሲጀምር መጽሐፉ የሚናገረው አለ። ከጥንት ጀምሮ እግዚአብሔር በብዙ አይነትና በብዙ ጎዳና ለአባቶች በነቢያት ተናግሮ ሁሉን ወራሽ ባደረገው ደግሞ ዓለማትን በፈጠረበት በልጁ በዚህ ዘመን መጨረሻ ለእኛ ተናገረ ይላል። ሲጀምር ራሱ የሚናገረን ለዘመናት በአባቶች በነቢያት በተለያየ መንገድ እግዚአብሔር ሲናገር ቆይቶ አሁን ግን ለአንዴና ለመጨረሻ ለዘላለም በልጁ ምን አለን? ተናገረን። ለእኔና ለእናንተ ለአባቶች በተነገረው ብዙ ቃል ኪዳን ለእኛ እንደ ምስክር ወይም እንደ ጥላ ሆነው የሚያገለግሉን አሉ። ነገር ግን እግዚአብሔር በመጨረሻ በተናገረው በዚህ ድምፅ የሁሉ ነገር መደምደሚያ የሆነ ክርስቶስ የእግዚአብሔር ድምፅ የሆነውን ክርስቶስን በእርሱ ወደ እኔና ወደ እናንተ መጥቶ እግዚአብሔር ለእኛ ተናግሮናል። እግዚአብሔር አምላክ የተባረከ ይሁን። ይሄንን ደግሞ የእግዚአብሔርን የመጨረሻ ድምፅ ለመስማት እግዚአብሔር እድል ስለሰጠን እግዚአብሔር አምላክ የተባረከ ይሁን። ምክንያቱም እዚህ ዕብራውያን ላይ ሲናገር አባቶች ሁሉ ይህንን የመጨረሻውን ድምፅ ክርስቶስን ለማየት ይናፍቁት ነበረ። ይሄንን ቀን ለማየት እንዲያውም ታስታውሱ እንደሆነ ስምዖን ይሄንን ሳላይ እንዳልወሰድ ብሎ በእምነት ያንን የእግዚአብሔርን ልጅ ክርስቶስን አይቶት ነው ያለፈው። የተስፋውን ቃል የተወለደውን ክርስቶስን አይቶት፣ ኢየሱስን ክርስቶስን አይቶት ተሳልሞት ነው። ሌሎቹም እንዲሁ በእምነት ተሳልሞት ነው ያለፉት። እኛ ግን በጣም እድለኞች ነን። ክርስቶስ ድምፅ ሆኖ የእግዚአብሔር የመጨረሻ መልእክት ሆኖ በመጣበት በዚህ ሰዓት እግዚአብሔር በእርሱ እኔና እናንተን ስለተናገረ እግዚአብሔር አምላክ የተባረከ ይሁን። በመጨረሻ ለእኛ ተናገረን። በዚህ ዘመን መጨረሻ በቃ ከዚህ በኋላ ያለነው የመጨረሻው ዘመን ላይ ስለሆነ በዚህ ዘመን መጨረሻ እግዚአብሔር የሰጠን የመጨረሻው ድምፅ ክርስቶስ ኢየሱስ ነው። የተናገረን በክርስቶስ ኢየሱስ ነው። የምናውቀውን የምናውቀው በክርስቶስ ነው። መጽሐፍ እንደሚናገር አብን አንድ ስንኳን ያየው የለም። በእቅፉ ያለው አንድ ልጁ ምን አለው? ተረከው። አብን የተረከልን፣ አብን ያስተዋወቀን፣ ስለ አብ እንድናውቅ የረዳንና ያገዘን የእግዚአብሔር የመጨረሻ ድምፅ የሆነ ክርስቶስ ለእኔና ለእናንተ ስለተነገረን፣ በእርሱ የእግዚአብሔር ድምፅ ስለመጣልን፣ እሱ የእግዚአብሔር ድምፅ ስለሆነ እግዚአብሔር አምላክ የተባረከ ይሁን። ይህንን እየተናገረ ይሄ ድምፅ ደግሞ ብሎ በጣም የሚናገረው እርሱ የክብሩ መንጸባረቅ ነው፣ የባህሪው ምሳሌ የሆነ ሁሉም በስልጣኑ ቃል እየደገፈ ኃጢአታችንን በራሱ እያነጻ ብሎ በጣም በሚደንቅ ሁኔታ ነው explain የሚያደርገው እዚህ ስፍራ ላይ። እንዲያውም ዝቅ ብሎ ከመላእክት ጋር ያወዳድረዋል። እንዴት ከሁሉ እንደሚበልጥ ከመላእክት ይበልጣል ብሎ እያወዳደረ ሁሉ እያነሳ፣ ከሙሴ ጋር እያወዳደረ እያነሳ፣ ከነበረው ኪዳን ጋር እያነጻጸረ እያነሳ ኢየሱስን በቅጡ እንድናውቀው፣ ኢየሱስን በሚገባው እንድናውቀው፣ የክርስቶስ እውነት እንዲበራልን እንዲገባን፣ የእግዚአብሔር ሐሳብ በሕይወታችን ላይ እንዲበዛ እግዚአብሔር አምላክ የተባረከ ይሁን። የተጻፈ መጽሐፍ ነው። ጌታ ኢየሱስ ይባረክ። በተለይ ደግሞ ተነጋግረናል ባለፈውና ክርስቶስን ቸል ባሉበት ዘመን፣ ምክንያቱም ከዛ ባህል መጥተው ከወጡበት ከዛ ከህግ ባህል ከመጡበት ከዛ ከስርዓት በጣም እንደገና ወደኋላ እየመለሳቸው ወደኋላ እየተሳቡ ይሄንን እውነት የተገለጠላቸውን ክርስቶስን ከማየት ይልቅ ወደኋላ መለስ እያሉ ባሉበት ሰዓት ነው። ወደኋላ ልትመለሱ አይገባችሁም። አሁን ግን እግዚአብሔር በነቢያት ብዙ ዘመን ተናግሯል። አሁን ግን በልጁ በዚህ ዘመን መጨረሻ ለእኛ ተናግሮናል። ስለዚህ ልንሰማው የሚገባን ድምፅ አለን። ልንሰማው የሚገባን የእግዚአብሔር ሐሳብ አለን። የእግዚአብሔር መልእክት አለን። የእግዚአብሔር የመጨረሻ ድምፅ አለን። እርሱም ክርስቶስ ኢየሱስ ነው እያለ ጸሐፊው ክርስቶስን በጣም ያስተዋውቀዋል። እንዲህ እያልን በጣም እያየን እስከ ምዕራፍ 7 ድረስ ሄደናል። ምዕራፍ 7 ላይ እንዲያውም ባለፈው ታስታውሱ እንደሆነ በጣም ያነሳናቸው ትልልቅ ሐሳቦች አሉ። ለክርስቶስ እንዴት አስራትን ማውጣት አለብን፣ ለእግዚአብሔር እንዴት አስራትን ማውጣት አለብን። ምክንያቱም አብርሃም ለመልከ ጸዲቅ ምን አወጣ? አስራትን አወጣ ብሎ ጥላ የሆነውን ነገር ያነሳዋል፣ እያነሳው ያወራዋል። መልከ ጸዲቅ ከአብርሃም ይበልጥ ነበረ፣ ክርስቶስ ደግሞ ከሁሉ ይበልጣል። ስለዚህ ለሚበልጠው ጌታ የሚበልጥና የተሻለ ነገር ልናወጣ፣ ልንኖርለት፣ ልንመሰክርለት፣ ልንናገርለት እንደሚገባን ክርስቶስን እያጎላው፣ ምክንያቱም መጽሐፍ የምናየው ብሉይ ኪዳን ወደኋላ መለስ ብለን የምናየው ሁሉ ጥላ ነው። ብሉይ ኪዳን የአዲስ ኪዳን ጥላ ነው። አዲስ ኪዳን ስጋ ለብሶ ነገሮች አካል ለብሰው የተገለጡበት የህይወት ስርዓት ነው። ያኛው ግን በትንቢት መንፈስ እግዚአብሔር ሲናገርበት የነበረው በተለያየ መልክና መንገድ፣ ይሄ ጸሐፊው እንደተናገረው በአባቶች በተለያየ መንገድ በነቢያት ተናገረን ሲናገረን ነበር። ጥላ አድርጎ ቆየና አሁን ግን በዘመን መጨረሻ በልጁ ተናገረን። አሁን አካል ለብሶ መጣ። የእግዚአብሔር ድምፅ በመካከላችን አደረ። ክብር ለእግዚአብሔር ይሁን። ስለዚህ ይሄ ድምፅ ለሁላችን መጥቷል እያለ በጣም አጉልቶ የሚያወራው እስከ ምዕራፍ 7 ድረስ ክርስቶስ ኢየሱስን ነው። እግዚአብሔር አምላክ የተባረከ ይሁን። ክርስቶስም የሚያነሳውን ሐሳብ እንዲህ ክርስቶስ በዮሐንስ ወንጌል ላይ ስለ ራሱ ሲናገር እንዲህ ይላል። ዮሐንስ ወንጌል ምዕራፍ 5 ቁጥር 39 ላይ እንዲህ ይላቸዋል፣ እናንተ በመጽሐፍት የዘላለም ሕይወት እንዳላችሁ ይመስላችኋልና እርሱንም ትመረምራላችሁ። እነርሱ ስለኔ የሚመሰክሩ ናቸው፣ ነገር ግን ሕይወት እንዲሆንላችሁ ወደ እኔ ልትመጡ አትወዱም ብሎ የሚናገረው ሐሳብ ምንድን ነው? መጽሐፍት ሁሉ ስለኔ ይናገራሉ። እናንተ በመጽሐፍት ሕይወት እንደሚገኝ ነው የምታስቡት። በቀደመው በተጻፈው ነገር ሕይወት ይገኛል ብላችሁ ታስባላችሁ። አዎ፣ ግን የተጻፉት ነገሮች ሁሉ የተነገሩት ነገሮች ሁሉ ግን ስለኔ ነው የሚያወሩት። የተናገሩትም ስለኔ ነው። ሲያወሩ የነበሩት ስለኔ ነው። ሲተነብዩ የነበሩት ስለኔ ነው። ትላልቅ ነቢያቶች፣ የሚደናንቁ ነቢያቶች ተነስተው ሲመሰክሩ የነበረው ሲተነብዩ የነበረው ስለማን ነው? ስለኔ ነው። መጽሐፍት ሁሉ ስለኔ ይናገራሉ። ክብር ለእግዚአብሔር ይሁን። ለዚህ ነው የዕብራውያን ጸሐፊ በጣም በሚደንቅ ሁኔታ እያመጣ ነው፣ compare እና contrast እያደረገ ነው። ክርስቶስን እያስቀመጠ የሚበልጠውን ኪዳን፣ የተሻለውን ኪዳን፣ የመጨረሻውን ድምፅ፣ የማያዳግመውን የዘላለም የሆነውን የእግዚአብሔርን ድምፅ ክርስቶስን አጉልቶ ያሳየናል። ወዳጆቼ አሁንም ህይወታችን ላይ ጎልቶ ሊታይና ጎልቶ ህይወታችን ላይ ሊገዛን የሚገባ የእግዚአብሔር ድምፅ ክርስቶስ ነው። ሰው በክርስቶስ ነው መጠቅለል ያለበት። መጽሐፍ ኤፌሶን ላይ እንደሚገኝ የእግዚአብሔር ሐሳብ ይላል ዓለምን በክርስቶስ ኢየሱስ ምን ማለት ነው? መጠቅለል ነው። ክብር ለእግዚአብሔር ይሁን። የእግዚአብሔር ሐሳብ ይሄ ነው። የእግዚአብሔር ድምፅ ይሄ ነው። የእግዚአብሔር የመጨረሻ የልቡ ጩኸት ክርስቶስ ነው። ከዚያ በኋላ ከዛሬ 2000 ዓመት በፊት በክርስቶስ ከተናገረ በኋላ እግዚአብሔር እንደዛኛው ኪዳን በተለያየ ዘመን እየቆጠረ ሌላ ድምፅ አላመጣም። ለአንዴና ለመጨረሻ የማያዳግም ድምፁን ለዓለም ሁሉ ልኳል። በእርሱ ተናግሮናል። ጌታ ይባረክ። እዛ ነው ጸሐፊው በጣም አጉልቶ አጉልቶ እንደሚያወራው ኢየሱስም ለራሱ ሲመሰክር ምንድን ያለው? መጽሐፍት ሁሉ ስለኔ ይናገራሉ፣ ስለኔ ይመሰክራሉ። ይህንን ሐሳብ ለምንድን ያነሳባችሁ ስትል ከፍ ብላችሁ በሐሳቡ ላይ ስትናገሩ አንዳንድ ሐሳቦችን ያነሱበት ነበር። ስለ ፍርድ ያነሳሉ፣ ስለ አንዳንድ ነገር ያነሱና ኢየሱስ ግን እኔ የራሴን ፈቃድ አይደለም የአብን ፈቃድ ላደርግ መጣው፣ የእግዚአብሔር ሐሳብ በእኔ ሊኖር ነው፣ አብ ይመሰክርልኛል ብሎ እነሱ የዮሐንስን ምስክርነት እንዴት ይፈልጉ ነበር። ነገር ግን ኢየሱስ እንዲህ ይላቸዋል፣ ጥሩ ነው፣ ይሄ ጥሩ ነው እናንተ የምትሉት ነገር ግን አላቸው ቁጥር 34 ላይ እኔ ግን ከሰው ምስክር አልቀበልም፣ እናንተ እንድትድኑ ይህን እላለሁ እንጂ እርሱ የሚያድን የሚያበራ መብራት ነበር፣ እናንተም ጥቂት ዘመን በብርሃኑ ደስ ሊላችሁ ወደዳችሁ። እኔ ግን አለ ከዮሐንስ ምስክርነት የሚበልጥ ምስክር አለኝ። ክብር ለእግዚአብሔር ይሁን። አብ ልፈጽመው የሰጠኝ ስራ ይህን የማደርገው ስራ አብ እንደላከኝ ስለ እኔ ይመሰክራልና። እዚህ አሁን እናንተ ዮሐንስ ነው እንደ ምስክር የምታስቀምጡት፣ ስለ እኔ ግን መጽሐፍት ሁሉ ይናገራሉ ብሎ የሚለውን ሐሳብ ከማንሳቱ በፊት አብ ራሱ ስለ እኔ መስክሮልኛል። አብ በብዙ መንገድ ስለ ኢየሱስ መስክሮልናል። አብ እንዲህ ብሏል፣ የምወደው ልጄ እርሱ ነው፣ እርሱን ስሙት። ክብር ለእግዚአብሔር ይሁን። አብ መስክሮለታል። ስለዚህ አብ ራሱ መስክሮልኛል፣ ሌላ ምስክር አያስፈልገኝም አለና፣ ነገር ግን እንደው ምስክር የምትፈልጉ ከሆነና አብ መስክሮልኝ ሳለ ላሳያችሁ ከፈለጋችሁ እስከ ዛሬም ደግሞ ጸሐፊዎች ብዙ ጽፈዋል፣ አባቶች ተናግረዋል። ዕብራውያን ጸሐፊ እንዳለው በአባቶች እግዚአብሔር ሲናገር ነበር ለብዙ ዘመናት። በዛ ሁሉ ጊዜ አለ፣ በዛ ዘመን ሁሉ ገና ከአዳምና ከሔዋን አንስቶ ከዘፍጥረት አንስቶ እግዚአብሔር በብዙ ጎዳና በአባቶች ሲናገር የነበረው ስለኔ ነው። መጽሐፍቶች ሁሉ ስለኔ ይናገራሉ። መጽሐፍቶች ሁሉ ስለኔ ይሰብካሉ። መጽሐፍቶች ሁሉ ስለኔ ይተነብያሉ። እግዚአብሔር አምላክ የተባረከ ይሁን። ክርስቶስ ነቢያት የመሰከሩለት፣ አብ የመሰከረለት፣ ጸሐፊ የመሰከረለት፣ እያንዳንዱ አዋቂ የመሰከረለት፣ ከሁሉ የሚበልጠው ግን አብ የመሰከረለት ምስክርነቱ በቂ የሆነ የተመሰከረለት የእግዚአብሔር ድምፅ ነው። ክብር ለእግዚአብሔር ይሁን። ስለዚህ ይሄንን እውነት በደንብ አጠንክረን እንድናውቀው የዛሬ ይሄንን ሀሳብ ያነሳሁበት ምክንያት ለዚህ ነው ወዳጆቼ። ኢየሱስ እንኳን መጽሐፍት ስለኔ ይመሰክራሉ ስላለ አንዳንድ ሀሳቦችን በዚህ ዕብራውያን መልእክት ላይ ስናነሳ የምናነሳቸው ሀሳቦች አሉ። ስለ መልከ ጼዴቅ ያነሳል፣ ስለ ሕግ ያነሳል፣ ስለ ነቢያት ያነሳል፣ ስለ ተለያዩ ሀሳቦች ያነሳና ስለ መላእክት ያነሳል። ከነዚህ ሁሉ ይበልጣል፣ የተሻለ ነው፣ እንደው ፈጽሞ compare የምናደርገው አይደለም፣ የመጨረሻ የእግዚአብሔር ድምፅ ነው እያለ ሲያነሳ ስለምንመለከት መለስ ብለን ወደ ብሉይ ኪዳን ስንመለስ ኢየሱስ ስለራሱ እንደመሰከረ እያንዳንዱ መጽሐፍ ስለ ኢየሱስ ነው የሚመሰክረው። ወዳጆች አንድ ነገር ልንገራችሁ። የትኛውን መጽሐፍ ላይ ገብታችሁ ብዙ መገለጦችን ታገኛላችሁ። ስለ ዮሴፍ ልታነሱ ትችላላችሁ። ስለ ሙሴ ልታነሱ ትችላላችሁ። ስለ አብርሃም ልታነሱ ትችላላችሁ። ስለ ዳዊት ልታነሱ ትችላላችሁ። ታላላቅ የእግዚአብሔር ሰዎች ስለ ነቢያት ልታነሱ ትችላላችሁ። የትኛውም የተጻፈውን መልእክት ወይ ደግሞ የተሰራ ታምራት፣ ድንቅን መልእክቶችን በአባቶች የተነገረውን እሱን ነገር ሁሉ ስታዩ እያንዳንዱ መጽሐፍ ውስጥ ገብታችሁ 66ቱ መጽሐፍ ውስጥ ገብታችሁ ምንም አይነት ነገር ፈልጋችሁ ምንም አይነት historical ሊሆን ይችላል፣ character ሊሆን ይችላል፣ የምታዩት ብዙ ነገር ቢኖርም እነዛ ነገሮች ሁሉ ግን ክርስቶስን ካላሳዩን it's nothing፣ ምንም ማለት አይደለም። ኢየሱስ እንደተናገረው እኔ እንዳልኩት አይደለም። ኢየሱስ እንዳለው እያንዳንዱ መጽሐፍቶች ምን ያሉ ስለኔ ነው የሚናገሩ፣ ስለኔ ነው ያወሩት ብሏል። ስለዚህ እኛም ህይወታችን ጋር እያንዳንዱ መጽሐፍ ጋር ስንመጣ ግዴታ ክርስቶስን ልናገኘው ይገባል። እግዚአብሔር አምላክ የተባረከ ይሁን። እግዚአብሔር ይባረክ። አብርሃም ህይወት ላይ ብትሄዱ አብርሃም ምንም በሌለበት እግዚአብሔር የሚባል ነገር ባላወቀ ጊዜ እግዚአብሔር ውጣ አለው። እግዚአብሔርን ሰማ፣ ወጣ። ከዛ አብርሃም ህይወት ውስጥ አብርሃም ልጅ አልነበረውም። ኤሌዘር ይወርሰኛል እያለ ያስብ ነበር። እግዚአብሔር ግን ኤሌዘር አይወርስም፣ ይስሐቅ ይወርስሃል ብሎ ያን ሁሉ ታምራትን አድርጎ እግዚአብሔር ወደ አብርሃም ህይወት ገብቶ ከአብርሃም ጋር እየተጓዘ ከዚያም ደግሞ አብርሃምን ይህንን የሰጠውን ልጅ ኤሌዘር ይወርሰኛል ብለህ ስትል ፈጽሞ አይወርስህም ኤሌዘር፣ ነገር ግን እኔ የምሰጥህ ይስሐቅ ልጅ አለ፣ ከጉልበት የሚወጣ አለ፣ ኤሌዘር አንተን አይወርስህም። እንዲያውም ውጣና አለው። ያሳየው ምንድን ነው? ተመልከት የሰማይን ከዋክብት ቁጥር አለው፣ ቆጥሮ ሊዘልቀው የማይችለውን ከዋክብት ተመልከት፣ የምድርን አሸዋ ቁጥር አለው፣ የምድርን አሸዋ ቆጥሮ የማይችለውን ዘርህን እንዲህ አበዛዋለሁ፣ ክብር ለእግዚአብሔር ይሁን ብሎ ያለው ሕያው ምስክር የሰጠው እግዚአብሔር ይስሐቅን ሰዋልኝ ሲለው አብርሃም እግዚአብሔርን ስላመነ ጽድቅ ሆኖ እንዲቆጠርለት የሆነበት ታላቅ የአሕዛብ ሁሉ አባት የሆነበት ይስሐቅን እስኪ ሊሰዋ በእግዚአብሔር ፊት ሲቀርብ ይሄን ሁሉ ሲያደርግ እግዚአብሔር ግን በአብርሃም ውስጥ አንድ ነገር አይቶ ነበረ። የአሕዛብ ሁሉ አባት። ይሄ የአሕዛብ ሁሉ አባት የሚባለው በተለይ እኛ አይሁዳዊ ያልሆንን ሁላችን አሕዛብ ነበርን። እያንዳንዳችን ከአይሁድ በቀር የሆነ ማንኛውም ሰው አሕዛብ ነው። እግዚአብሔርን የማያውቅ የእግዚአብሔር ሕዝብ ያልነበረ፣ መጠሪያው እግዚአብሔር ያልነበረበት፣ የፈለገውን የሚያመልክ እንደፈለገ የሚኖር ሕዝብ ነበረ። እግዚአብሔር አምላኩ አልነበረም። ነገር ግን በአብርሃም ውስጥ ሆኖ በክርስቶስ ኢየሱስ የእግዚአብሔር ልጆች እንሆን ዘንድ የእግዚአብሔር ሕዝብ እንሆን ዘንድ አብርሃምን ዘርህን እንደዚህ ከዋክብትና እንደዚህ አሸዋ አበዛዋለሁ ሲለው እግዚአብሔር ይስሐቅን ብቻ ሳይሆን ያየው ከይስሐቅ ጋር እንደ ሰማይ ከዋክብት እንዲሁም እንደ ምድር አሸዋ የሚበዛውን ከአሕዛብ የሆነውን ወገን እኔና እናንተን እያየ በክርስቶስ ኢየሱስ የሚጠቀልለውን ትውልድ እያየ አብርሃምን character ኡን ተጠቅሞ ያለውን ከሱ ጋር የነበረውን የእግዚአብሔርን ሐሳብ እየተካሄደ እግዚአብሔር ግን በዛ ውስጥ በክርስቶስ የሚሰራውን ታላቅ ስራ፣ ታላቅ የዓለምን መዳን፣ ክርስቶስ ወደ ዓለም መጥቶ አሕዛብ የሆነውን የእግዚአብሔር ወገን ሊያደርገን፣ የጨዋ ባሪያ የማይባልበት፣ ይሄ እግዚአብሔር ሕዝብ ነው የእግዚአብሔር ሕዝብ አይደለም የማይባልበት፣ ሁሉን ያስታረቀበት፣ የጸብን ግድግዳ ያፈረሰበትንና አሕዛብን ልጆቹ ያደረገ ሕዝቡ ያደረገበትን ይሄንን ጥላ ሆኖ በአብርሃም ሕይወት ክርስቶስን ያሳየን ነበረ። እግዚአብሔር አምላክ የተባረከ ይሁን። መጽሐፍ ስለ ክርስቶስ ይናገራሉ። ክብር ለእግዚአብሔር ይሁን። ሙሴን ብናነሳ ወዳጆቼ ሙሴ ተወለደ ወንድ ሁሉ በሚገደልበት፣ ሁሉ ወንድ ይገደል ዘንድ ይገባል፣ በኩር የሆነ ይገደል ዘንድ ይገባል ተብሎ በታወጀበት በዛ አዋጅ እናቱ ግን ሸሽታ አሽሽታው ሙሴን ደብቀው ከዚያም በኋላ ግብፅ ምድር ላይ አድጎ የፈርዖን ልጅ ተብሎ ነገር ግን ሙሴ የፈርዖን ልጅ ለመባል እምቢ አለ። ክብር ለእግዚአብሔር ይሁን። ብድራቱን ተመልክቶ የፈርዖን የልጅ ልጅ ከምባል እኔ እንዲህ ይሻለኛል። ሃሌሉያ! ከእስራኤል ሕዝብ ጋር፣ ከዚህ ሕዝብ ጋር፣ ከእግዚአብሔር ሕዝብ ጋር መሰደድን እመርጣለሁ፣ ከወገኖቼ ጋር መሰደድን እመርጣለሁ ብሎ ቆርጦ ሙሴ ከወጣ በኋላ ብዙ ነገሮችን አሳልፎ እነዛን ሁሉ በረሃውን አቋርጦ ያን ሁሉ ህዝብ መርቶ ያን ሁሉ ዋጋ ከፍሎ ያንን ህዝብ ከግብፅ አውጥቶ ከዚያ በኋላ እግዚአብሔር እንደተናገረው ባህርን አሻግሮ ያንን ህዝብ የእግዚአብሔርን ቃል ኪዳን በሙሴ እያለፈ ሲሰራ ከዚያ በኋላ ከነዓንን ትወርሳላችሁ ብሎ እግዚአብሔር እንደተናገረ ያ ሁሉ ሲሆን ኢያሱና ካሌብ ያንን ትውልድ አይተው ልዩ መንፈስ ኖሮባቸው ያንን ከነዓን ይወርሳሉ ብሎ ሲል እግዚአብሔር በዚህ ውስጥ ክርስቶስን ነበር የሚያስቀምጠው። ህዝብን እንዴት እንደሚያፈልስ ክርስቶስ ከጨለማ ወደሚደነቀው ብርሃን የሚያፈልሰውን ክርስቶስን ነው የሚያወራልን የነበረው። ያላየነውን የማይገባንን የእግዚአብሔር መንግስትን እንድንወርስ ሃሌሉያ። ያችኛዋ ምድራዊ የሆነችው ወይም ደግሞ ጥላ የሆነችው ማርና ወተት ታፈሳለች። እኛ ግን የገባንበት kingdom ህይወት ያለበት ሃሌሉያ የእግዚአብሔር ህዝብ የምንባልበት የእግዚአብሔር ልጆች የምንባልበት ይሄን kingdom የእግዚአብሔር መንግስት ወራሾች እንድንሆን እግዚአብሔር በእንዴት ያለ መልክ ክርስቶስን እዛ ጋር ያወራው ይተርከው ነበረ። ስለዚህ መጽሐፍቶች ሁሉ ስለ ኢየሱስ ያወራሉ። ነቢያት ጋር ብትመጡ እነ ኢሳይያስ የተረኩት ኢየሱስን ነበረ። ወንድ ልጅ እንደሚወለድ ድንቅ መካር ኃያል አምላክ ስሙ ታላቅ እንደሆነ የሰላም አለቃ እንደሆነ ስለ ኢየሱስ በትንቢት ኢሳይያስ ምዕራፍ 6 ላይ ይናገራል። ከዚያም መጥቶ ደግሞ ኢሳይያስ 53 ላይ ስትመለከቱት ኢሳይያስ እንዲተነብይ ነበር። የእግዚአብሔር ክንድ ለማን ተገልጧል? ይሄ ስለማን ሆኗል ብሎ ስለ ኢየሱስ ያወራ ነበረ። ባዩት ጊዜ ደም ግባት የለውም፣ የህማም ሰው ነበረ። ነገር ግን እሱ ደዌያችንን ተቀበለ፣ ህመማችንን ተሸከመ፣ በእርሱ ቁስል እኛ ተፈወስን። እግዚአብሔርን የማናቅ ህዝቦች የእግዚአብሔር ህዝብ የሆንበትን ክርስቶስ ኢየሱስን በትንቢት መንፈስ ሲተርከው ነበር። ክብር ለእግዚአብሔር ይሁን። እያንዳንዱ መጽሐፍት ውስጥ ብትገቡ፣ ታሪካዊ የሆኑ መጽሐፍቶች ውስጥ ብትገቡ ወዳጆቼ፣ እያንዳንዱ የትንቢት መጽሐፍ ውስጥ ብትገቡ፣ ቶራ ውስጥ ብትገቡ እያንዳንዱ መጽሐፍ ስለ ኢየሱስ ያወራል። ስለዚህ ኢየሱስ ስለሚያውቅ ምን አለ? መጽሐፍት ሁሉ ስለኔ ይናገራሉ። ስለዚህ መጽሐፍት ሁሉ ስለኔ ያወሩኛል ብሎ ኢየሱስ የመሰከረው ስለ ራሱ ስለነበር የዕብራውያን ጸሐፊ ደግሞ እዚህ ጋር መጥቶ ምን እያለው ነው? እያንዳንዱን ነገር compare እያደረገ ከመላእክት ይበልጣል። እሺ ኢየሱስን የሙሴን ሕግ አስቀምጦ ከዛ በክርስቶስ ኢየሱስ የሆነውን ጸጋ አስቀምጦ ሙሴ በቤቱ ባሪያ ነበር። እሺ ኢየሱስ ግን በቤቱ ደግሞ ምን ነበር? ልጅ ነው። ክብር ለእግዚአብሔር ይሁን። መላእክት በእግዚአብሔር ቤት ምን ምን ናቸው? አገልጋዮች ናቸው። ክርስቶስ ግን በእነርሱ ላይ ሁሉ ጌታ ነው። የእግዚአብሔር ልጅ ነው። ሃሌሉያ! ንጉስ ነው። ይሄ ብቻ አይደለም። ሰዎችን ሁሉ ከጨለማ ወደሚደነቅ ብርሃኑ ያፈልስ ዘንድ ስለ ሰዎች ሁሉ ኃጢአት የሞተ ራሱን መስዋዕት አድርጎ ያቀረበ እውነተኛ የተገኘ የትንሣኤ ጌታ ክርስቶስ ብቻ ነው። የእግዚአብሔር ድምፅ የሆነው ይሄ የመጨረሻ ጌታ፣ ክብር ለእግዚአብሔር ይሁን። የእግዚአብሔር የመጨረሻ ድምፅ የሆነው ክርስቶስ። ስለዚህ ይሄ ክርስቶስ ስለ እኛ ሞቶልናል። በደሙ ኃጢአታችንን ያነጻ፣ ስለ እኛ የታየ አሁንም የሚታይ በአብ ቀኝ የተቀመጠ ስለ እኛ የሚማልድ ከሙታን የተነሳ ዳግም የሚመጣ የተገባው ጌታ እርሱ ሊቀ ካህናታችሁ ነው። ስለ እናንተ የሚታይላችሁ ሊቀ ካህናት አላችሁ። ይሄ ደግሞ የዘላለም ሊቀ ካህናት ነው። ከፍ ያለ ሊቀ ካህናት ነው። የከበረ ሊቀ ካህናት ነው ብሎ ስለ ኢየሱስ ያወራልናል። በጣም እያነጻጸረ አብርሃም ለመልከ ጸዲቅ እንዲያወጣ ግን ምን አለ? ለክርስቶስ ደግሞ እኛ እንዴት እንደ መልከ ጸዲቅ ሆኖ ክርስቶስን ይለዋል። ለምን መልከ ጸዲቅ priest እንደሆነ ያወራል መጽሐፍ። ብዙ detail አልሄድበትም ስለ መልከ ጸዲቅ። ስለ መልከ ጸዲቅ መነጋገር ካለብን በሰፊ መሄድ ስላለብን፣ ምክንያቱም መጽሐፍ ቅዱስ ዘዳግም ላይ ሲናገር ምን ይላል መሰላችሁ? ሚስጥሩ ለአምላካችን ነው አለ፣ የተገለጠው ግን ለእኛ ነው ይላል። ዘዳግም 29 ምዕራፍ 29 ቁጥር 29 ላይ ሚስጥር የሆነ ነገር ካለ ለጌታ ነው፣ የተገለጠው ነገር ለኛ ነው። ስለዚህ እስከተገለጠልን ነገር ሳይሆን እንደ መልከ ጸዲቅ ሆኖ፣ ምክንያቱም ለመልከ ጸዲቅ አብርሃም አስራት አወጣ፣ እኛ ደግሞ አሁን አስራት የምናወጣለት ጌታ አለን። ክብር ለእግዚአብሔር ይሁን። መልከ ጸዲቅ ከአብርሃም ይበልጥ ነበር፣ ክርስቶስ ከሁሉ ይበልጣል። እግዚአብሔር ይመስገን። መልከ ጸዲቅ እንደ ክህነት ነበረው። ኢየሱስ ክርስቶስ የዘላለም ካህናት ሆኖ በአዲስ ኪዳን ላይ የዘላለም ካህናት ሆኖ በእግዚአብሔር ፊት የሚታይልን ነው ብሎ ይሄን ሁሉ compare እያደረገ እያያዘ የዕብራዊ ጸሐፊ በሚደንቅ ሁኔታ የእግዚአብሔር የመጨረሻ ድምፅ የሆነውን ክርስቶስን አጉልቶ አጉልቶ ይናገራል። ወዳጆቼ አንድ ነገር ልንገራችሁ።
ነቢያት ከመሰከሩለት፣ መጽሐፍት ከመሰከሩለት፣ እራሱም ስለ ራሱ እንዲህ ብሎ ከመሰከረ መጽሐፍት ሁሉ ስለ እኔ ያወራሉ ካለ፣ አብ ደግሞ ከመሰከረለት፣ ከሁሉ ምስክርነትን ያገኘ የእግዚአብሔር የመጨረሻ ድምፅ የሆነውን ክርስቶስን ሕይወታችን ላይ ይልቁኑ ማጉላት አለብን የለብንም? ራሳችንን ልንጠይቀው ይገባል። የዕብራውያንም ጸሐፊ ይህንን ሐሳብ ስለሆነ የሚያነሳው ብዙ ተነግሯል፣ ብዙ ተወርቷል። በአባቶች ያልተነገረ ያልተወራ የለም። እግዚአብሔር በዛ ሁሉ ዘመን አዳምና ሔዋን ከእግዚአብሔር ከተለዩ ጊዜ ጀምሮ እግዚአብሔር ከሴቲቱ የሚወለድ የእባቡን ራስ ይቀጠቅጣል እስከሚለው ገና ከጅማሬው አንስቶ ስለ ኢየሱስ መጽሐፍት እያንዳንዱ እያወራ ከመጣ ታዲያ የዕብራውያን ጸሐፊ አጉልቶ ሕይወታችሁ ላይ ክርስቶስ ሊታይ ይገባል። ለዚህ ለመጨረሻ ድምፅ የሆነ ለክርስቶስ ዋጋ ልትሰጡት ይገባል። ወደኋላ ተመልሳችሁ እንደገና በመጋረጃ ያለውን ነገር ልታዩት አይገባም። ምክንያቱም የሙሴ ሕግ አሁን በሚነገር ጊዜ ምን ይሆናል? መጋረጃ ነው፣ ይጋርዳል። ልታዩት የሚገባችሁን እንዳታዩት ያደርጋል። ከዚህ ነፃ መውጣት አለባችሁ። መላእክት ብላችሁ ገና መላእክትን ልታመልኩ፣ ገና መላእክትን ልትሰግዱ፣ ስለ መላእክት የምትጮሁ ከሆነ ክርስቶስን ይጋርድባችኋል። ገና ሌላ ሊቀ ካህናት ማን ነው ስለ እኔ የሚታይልኝ? ማጋ ነው ሄጄ ንስሐ የምገባው የምናዘዝለት፣ ኑዛዜን የሚቀበልና ወደ አብ የሚያሳይልኝ ካህን ከየት ላምጣ የምትሉ ከሆነ ገና ክርስቶስ የዘላለም ሊቀ ካህናት የሆነላችሁን ክርስቶስን ይጋርድባችኋል። ስለዚህ ለዚህ ለእግዚአብሔር ድምፅ ለሆነ በብዙ ጎዳና ለአባቶች ተናግሮ ተናግሮ መነሻው ገና ምዕራፍ 1 ላይ እንዳለ አሁን ግን በክርስቶስ ኢየሱስ በዚህ መጨረሻ በዚህ ዓለማት መጨረሻ በልጁ ተናገረን ካለ ለዚህ ድምፅ ዋጋ ልትሰጡት ይገባል እያለ ስለሆነ ጸሐፊው እየነገረን ያለው ዛሬም እኛ በህይወታችን ላይ ወዳጆቼ በጣም ዋጋ ልንሰጠው የሚገባን ህይወት ክርስቶስ ነው። ክርስቶስ ነው። ዛሬ ብዙ መድረኮቻችን ክርስቶስን ከምንሰብክባቸው ይልቅ የአብርሃምን character እንሰብክባቸዋለን። በጣም ጥሩ ነው። የአብርሃምን character እንሰብከዋለን። አብርሃም እንዲህ ነው፣ okay፣ የእምነት አባት ተብሏል። ደግሞም በክርስቶስ ኢየሱስ የአብርሃም ልጆች ናችሁ ተብሏል። ግን በዚያ ውስጥ ክርስቶስ ይደምቃል ወይ? ሙሴ ባሳለፈው ነገር ውስጥ ኢየሱስ ይታያል ወይ? ነቢያት ባሳለፉት ነገር ውስጥ ኢየሱስ ይታያል ወይ? በጣም ይገርመኛል። ከሁሉ የሚገርመኝ አንድ ነብይ አለ። በጣም ይገርመኛል። ጎሜርን ሂድና አግባ አለው። ነብዩ እኮ ይገርማል። ጻድቅ ነው፣ የእግዚአብሔር ነብይ ነው፣ ከተማ ላይ ታዋቂ ነው። በዛው ልክ ደግሞ ከተማው ላይ በጣም ታዋቂ የሆነች አመንዝራን አግባ፣ መንገድ ላይ የምትቀመጥ ሰዎችን ሁሉ የምታሰናክል ብዙዎችን ወደ ቤቷ ጎትታ የምታስገባ ጎሜር የምትባል በጣም አመንዝራ የነበረችን ሴት ሂድና አግባ። እዚህ ውስጥ ወዳጆቼ ምን ታዩበታላችሁ? ነቢዩን እግዚአብሔር በዚህ character ውስጥ እንዲያልፍ ሲያደርገው ምን እያሳየ መሰላችሁ? የእግዚአብሔር ሕዝብ ያልነበረን መጽሐፍ ቅዱስ የብሉይ ኪዳኑም ጥላ ስለሆነ እስራኤል አመነዘርሽ፣ እግዚአብሔር እስራኤልን ትተሽኛል ሲል እግዚአብሔር ከኔ ውጭ ሄዳለች አመንዝራለች ይላል። ከእግዚአብሔር ውጭ መሆን፣ ከእግዚአብሔር ተለይቶ መኖር። ጎሜር እኛን ትወክላለች ወዳጆቼ። ከእግዚአብሔር ተለይተን እንደፈለግን የምንኖር፣ እግዚአብሔር ይኑር አይኑር የማናውቅ፣ የእግዚአብሔር ሕዝብ ያልነበርን፣ በጨለማ የነበርን፣ የጨለማ ልጆች የነበርን፣ መጽሐፍ እንደሚናገር ጨለማ ነበራችሁ፣ በጨለማ ነበራችሁ፣ የዲያብሎስ ልጆች ነበራችሁ። ይሄ ሁሉ የተነገረበት አሕዛብ የእግዚአብሔር ሕዝብ ያልነበረ፣ ኪዳን ያልነበረው፣ የኪዳን ሕዝብ ያልነበረ፣ እግዚአብሔርን የማያውቅ ሕዝብ፣ እግዚአብሔር ግን በክርስቶስ ኢየሱስ ልክ እንደዚህ ነቢይ የማይገባንን አመፀኞችና ኃጢአተኞች የሆንን የእግዚአብሔር ሕዝብ ያልነበርነውን ክርስቶስ ኢየሱስ በሞቱ በመቀበሩ በመነሳቱ ከሙታን በኩር ሆኖ በመገለጡ የሰዎች ልጆችን ሁሉ ከጨለማ ወደሚደነቀው ብርሃን አምጥቶ የእግዚአብሔር ሕዝብ ያደርግ ዘንድ የእግዚአብሔርን በጎነት የምንናገር ቅዱስ ሕዝብ ለርስቱ የተለየ የንጉስ ካህናት እንሆን ዘንድ ቀድመን ወገን አልነበርንም፣ አሁን ግን ወገን ሆንን። ቀድመን ምሕረት አላገኘንም ነበር፣ አሁን ግን ምሕረት አገኘን። እንዲህ እንሆን ዘንድ እግዚአብሔር ስለ እኛ በዚያ character ውስጥ እኛን ያሳይ ነበረ። ክርስቶስን ከኛ ጋር ያሳየው ነበረ።
ያልተገባውን መጽሐፍ ሲናገር ኢየሱስ በሁሉ ተፈተነ ከኃጢአት በቀር ይላል። ክርስቶስ ኃጢአት አልተገኘበትም። ነገር ግን የእኛን ሁሉ ኃጢአት በላዩ ላይ ይሆን ዘንድ፣ የእኛ ሁሉ እርግማን በላዩ ላይ ይሆን ዘንድ እርሱ ስለኛ ኃጢአት ሆነ፣ ያልተገባውን። እርሱ አምላክ ሆኖ ሳለ አይደለ ፊልጵስዩስ ምዕራፍ 2 ላይ እኮ ሲናገር አምላክ ሆኖ ሳለ ከአምላክ ጋር መተካከል ሲገባው ፈጽሞ እንደማይተካከል ሆኖ የባሪያን መልክ ይዞ ከባሪያ መልክነቱ ብቻ አይደለም በእንጨት የሚሰቀል የተረገመ ይሁን እንደሚል እርሱ በእንጨት ላይ በመስቀል ላይ ስለኛ የተሰቀለ የማይገባውን የኛን ነውር የተሸከመ ልክ እንደዛ ነቢይ ማለት ነው። ጻድቅ ሆኖ ነቢይ ሆኖ የጌታ እያለ አመንዝራ አግባ። በእያንዳንዱ character ውስጥ Christ ን ነው የምናየው። ስለዚህ መጽሐፍት ሁሉ ስለኔ ይናገራሉ ኢየሱስ ሲል በጣም ትክክል ነው። ይህም የዕብራውያን ጸሐፊ እያሳየን ያለው ነው። እያንዳንዱን ነገር እያመጣ ያ ጥላ በሆነው ኪዳን ውስጥ በዚህ ደግሞ አካል ሆኖ በተገለጠው በአዲሱ ኪዳን ውስጥ ኢየሱስ እንዲህ ነው እያለ compare እያደረገ ከዛ እያመጣ እዚህ ጋር እያንዳንዱ ስለ ንግስናው፣ ስለ ክህነቱ፣ ስለ አዳኝነቱ ክብር ለእግዚአብሔር ይሁን። ይህ ከሁሉ ይልቅ ክብር የሚገባው ስግደት የሚገባው መላእክት የእግዚአብሔር ባሪያዎች ናቸው፣ አገልጋዮች ናቸው። እሱ ግን አምላኬ አምላኬ ብሎ የእግዚአብሔር ራሱ ሁሉ ሊሰግድልህ ይገባሃል ያለው ክብር ለእግዚአብሔር ይሁን። እሱ ግን ሁሉ የሚሰግዱለት አምላክ ነው። የሁሉ አዛዥ ነው። እነዚህ ባሪያዎች ናቸው የተባሉት መላእክቶች ሁሉ ፈጣሪ ነው፣ ጌታ ነው፣ ንጉስ ነው ኢየሱስ። ክብር ለኢየሱስ ይሁን። ስለዚህ ይህን ክርስቶስን በጣም ህይወታችን ላይ አድምቀን ልንይዘው ይገባናል ወዳጆቼ። ክብር ለጌታ ይሁን። የዕብራውያን ጸሐፊም ይሄን እውነት ነው እያወራ ያለው። ኢየሱስም ደግሞ አግዞታል። መጽሐፍት ሁሉ ስለኔ ምን ይላል? ይናገራሉ። ስለዚህ መጽሐፍት ላይ ሁሉ ገብታችሁ ክርስቶስን ካላያችሁበት የትም አያደርሳችሁም። የሆነ መንገድ ያሻግራችኋል፣ አያስቀጥላችሁ። በእያንዳንዱ መጽሐፍ ውስጥ ግን ክርስቶስን ስታዩት የጀመራችሁትን ያስጨርሳችኋል። ምክንያቱም እሱ በዘመናት መካከል በብዙ ጎዳና እግዚአብሔር ተናግሮ በዘመን መጨረሻ ግን የእግዚአብሔር ድምፅ ይሆን ዘንድ እግዚአብሔር በልጁ ስለተናገረ ክብር ለኢየሱስ ይሁን። እግዚአብሔር አምላክ የተባረከ ይሁን። ስለዚህ ይሄ የሳሌም ንጉስ የልዑል እግዚአብሔር ካህን የሆነው መልከ ጸዲቅ ብሎ ከአብርሃም ጋር የነበረውን ነገር እያወራ ክርስቶስ እንደ መልከ ጸዲቅ ለእኛ አስራታችንን የምናወጣለት እሱ እያንዳንዱ ነገሩ ስለኛ ዋጋ የከፈለ በእኛ ፊት ትክክለኛ ካህን የሆነ priest ነው፣ ንጉስ ነው። ስለዚህ ይሄንን እውነት በጣም ህይወታችን ላይ በጣም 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 ወዳጆቼ በጣም ገዝቶን እንዲዘን መፍቀድ መቻል አለብን። ምክንያቱም ዛሬ ብዙ ነገር አሳልፈን 20 ዓመት ልንኖር እንችላለን በጌታ ቤት፣ 10 ዓመት ልንኖር እንችላለን፣ 5 ዓመት ምንም እንኖር፣ ግን ህይወታችን በቅጡ እና በአግባቡ እንዳንኖር እግዚአብሔርን የምንገልጥ ሳይሆን ይልቁኑ የምናሳፍር ሰዎች ሆነን ሁሉ እንድንገለጥ የሚያደርገን ይሄ እውነት ስላልገባን ነው። አንድ ነገር ልንገራችሁ፣ ክርስቶስ በፊታችን ጳውሎስ እንዳለ የገላትያን ሰዎች እንዲህ አለ፣ ክርስቶስ በፊታችሁ ተስሎ ነበረ። ይህን ነገር ደግሞ ከእናንተ ጋር የነበረውን እኔ የነገርኳችሁን ያወራሁላችሁን በፊታችሁ ተስሎ የነበረውን ክርስቶስን እንዳታስተውሉት፣ እንዳትመለከቱት፣ እንዳታዩት፣ ለሱ attention እንዳትሰጡ አዚም ያደረገባችሁ ምንድን ነው እያለ እስኪል ድረስ ዛሬም እኛ በብዙ ነገር ተይዘናል። በብዙ ነገር አገልግሎት ራሱ ይዞናል ወዳጆቼ፣ ስም ይዞናል፣ ክብር ይዞናል፣ ትዳር ይዞናል፣ ኑሮ ይዞናል፣ ልጆቻችን ይዘውናል፣ ዝና ይዞናል፣ ገንዘብ ይዞናል። ያልያዘን ነገር ምን አለ? ክርስቶስ በህይወታችን እንዳይደምቅ ብዙ የያዘን ነገር አለ። ላለመያዝ ትልቁ ሚስጥሩ ይሄ የእግዚአብሔር ድምፅ የሆነው ክርስቶስ በህይወታችን ሲደምቅ ብቻ ነው። ክርስቶስን የህይወታችን center ስናደርገው ይሄ ለድነት ያለውን አይደለም፣ ለደህንነታችን የኛ አስተዋጽኦ በሌለበት ክርስቶስ ኢየሱስ በሰራው አምነን የእግዚአብሔር ጽድቅ ሆነናል። የእግዚአብሔርን ጽድቅ ተካፍለናል። እግዚአብሔር ስለዚህ የተባረከ ይሁን። ግን ስንኖር ደግሞ እንደ ክርስቶስ አገልጋይ ወይ ደግሞ እንደ ክርስቶስ ደቀ መዝሙር ክርስቶስን እንደሚከተል ሆነን ለመኖርና እግዚአብሔርን ደስ የሚያሰኝ ለሰዎች ጥቅም የምንሆንበት እግዚአብሔርን የምናከብርበት ህይወትን እንድንኖር ትልቅ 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 መሰረት ወይ ደግሞ ትልቅ እውቀት ሌላ አይደለም ወዳጆቼ። መጽሐፍን ሁሉ አውቀን ብዙ ልንሳሳት እንችላለን።
እንደ አንድ fiction ካየነው፣ መጽሐፍት ሁሉ ውስጥ ግን ኢየሱስን ካገኘነው ጠንካራ ክርስቲያን መሆን ይቻላል። የጨከነ የክርስቶስ ደቀ መዝሙር መሆን ይቻላል። ክርስቶስን መተረክ ይቻላል። ክርስቶስን ማሳየት ይቻላል። ለክርስቶስ መኖር ይቻላል። ወዳጆች፣ የምንኖርበት ዓለም ወደድነውም ጠላንም ምንም የሚያስደስት የሌለበት፣ ነውር የሞላበት፣ ጨለማ የሆነ የወደቀ ዓለም ውስጥ ነው የምንኖረው። በዚህ በወደቀ ዓለም ውስጥ ግን የፍጥረት ናፍቆት ሁሉ የእግዚአብሔርን ልጆች መገለጥ እንደሆነ በማወቅ በክርስቶስ ላይ ተተክለን ክርስቶስን ለብሰነው ክርስቶስን መስለነው መኖር ከቻልን በዚህ በወደቀው ዓለም ውስጥ ገዢዎች ሆነን መኖር እንችላለን። ምክንያቱም የተፈጠርንበት ትልቅ አጀንዳ ምንድን ነው? ምድርን እንድንገዛ ነው። ክርስቶስም ደግሞ በሞቱና በመቀበሩ በትንሳኤው በዚህ ምድር ላይ ገዢዎች እንድንሆን ዓለምን አሸንፌዋለሁ፣ እናንተስ አሸንፋችሁታል። እዚህ ዓለም ካለው በእናንተ ያለው ይበልጣል። ክብር ለእግዚአብሔር ይሁን። ኢየሱስ የተረከልን፣ ኢየሱስ ያሸነፈውን ያሸነፍን፣ ኢየሱስ የናቀውን የምንንቅ፣ ኢየሱስ ያከበረውን የምናከብር፣ ክርስቶስን የምንገልጥ ጥሩ display መሆን ከፈለግን ወዳጆቼ ልክ ይሄ የዕብራውያን ጸሐፊ እንደሚነግረን ያ ጥላ የሆነው ሁሉ መጽሐፍት ሁሉ እያመጣ እያያያዘ ከክርስቶስ ጋር እያጋጠመ እንደሚያሳየን ኢየሱስ ደግሞ ለራሱ ራሱ በምድር ሳለ እንደመሰከረ መጽሐፍት ሁሉ እናንተ ሌላ ምስክር ትፈልጋላችሁ፣ መጽሐፍትን ትመረምራላችሁ፣ የማትገቡበት የለም። ምክንያቱም የሚከሱትም እኮ በመጽሐፍ ነበረ። ሙሴ እንዲህ ብለዋል፣ አንተ እንዴት እንዲህ ትላለህ? ሙሴ ስለዚህ ነገር እንዲህ ጽፏል፣ አንተስ ምን ትላለህ? አባቶቻችን እንዲህ ብለው ነበር፣ አንተስ ምን ትላለህ? እያንዳንዱ ሲከሱትም challenge ሲያደርጉትም የነበረው ከዚያው መጽሐፍ ነው። ግን እሱ እንዲህ አላቸው፣ እነዚያ መጽሐፍቶች ሁሉ ግን ስለማን ያወራሉ? እናንተ አላወቃችሁም። በእውነት የምታስቡት መጽሐፍትን መርምራችሁ ከመጽሐፍት ሕይወት እንደሚገኝ አስባችኋል። ግን ልንገራችሁ፣ እነዛ መጽሐፍት ሁሉ ስለእኔ ያወራሉ። አብም ደግሞ ከማንም ይልቅ ከዮሐንስም ምስክርነት ከሰውም ምስክርነት ይልቅ አብ ስለእኔ ይመሰክራል፣ ደግሞ መስክሯል፣ የሚበልጥ ምስክር አለኝ ብሎ ኢየሱስ ስለራሱ ስለተናገረ ዛሬም እንደ ክርስቲያን የክርስቶስ ተከታይ ነን ካልን ይህንን እውነት ይዘን መጽሐፍት ሁሉ ጥላ የሆነውን በዚህ ግን አካል ሆኖ በተገለጠው በአዲሱ ኪዳን ላይ የምንኖር ከምንም በላይ ክርስቶስ የመጨረሻ የህይወታችን አለት መሆን መቻል አለበት። ክርስቶስ የህይወታችን ፍጻሜ መሆን መቻል አለበት። መጽሐፍም እንደዛ ስለሚለን ክርስቶስ መነሻችን መሆን አለበት። ክርስቶስ መድረሻችን መሆን አለበት። የምናገለግል የአገልግሎታችን መነሻ ክርስቶስ፣ መድረሻው ክርስቶስ፣ መካከሉ ክርስቶስ መሆን አለበት። ኑሯችን እንደ ክርስቲያን መነሻው ክርስቶስ፣ መካከሉ ክርስቶስ፣ መጨረሻው ክርስቶስ መሆን አለበት። ክርስቶስና ክርስቶስ። ለምን? እርሱ የእግዚአብሔር የመጨረሻ ድምፅ ነው። ከሁሉ ጋር compare አድርጎ ጸሐፊ ያስቀመጠልን መጽሐፍ በግልጥ ያስቀመጠልን መጽሐፍት ሁሉ ስለእኔ መሰክራሉ ያለ እያንዳንዱ 66ቱ መጽሐፍ ውስጥ ገብታችሁ ኢየሱስን ታገኙታላችሁ። ይህን ውድ ጌታ ታገኙታላችሁ። እርሱም ማግኘት ካልቻልን ከስረናል። ግን ስለምናገኘው ጌታ ይባረክ። ስለዚህ ይሄዚህ ክርስቶስ ላይ በጣም stick ማድረግ መቻል አለብን ወዳጆች። ትምህርታችን ክርስቶስን የሚያሳይ መሆን አለበት። ወሬያችን፣ ኑሯችን፣ ትዳራችን፣ እያንዳንዱ ነገር I know perfect እንሆናለን። እንዴት እንዲህ ብለሽ ጠይቂናችን፣ ግን ጌታ ወደ perfection እንድንሄድ አቅም፣ ጸጋን፣ መንፈስን ሰጥቶናል። ደግሞ በሚያቅተን ጊዜ ደግሞ ማንም አለ ያዕቆብ ጥበብ ቢጎድለው የጎደለው ካለ በእምነት ወደ እግዚአብሔር ይምጣ። እግዚአብሔር ፈጽሞ በቃ ዘላለም ከሆነው ከማይጓደለው ሙሉ ከሆነው አይደለ በቃ ምንም ይሄ ነው ብለን እንከን ከማናወጣበት ከዚያ ጸጋ ይጨምርለታል። ወደ ጸጋው ዙፋን ስር ይቅረብ እንጂ ይጨምርለታል። በሚያስፈልጋችሁ ጊዜ ሁሉ ወደ ጸጋው ዙፋን ስር በእምነት ቅረቡ አለ፣ ይቀረብ እንጂ ይጨመርልናል። ይሄንን ብሎ ሲለን የጸጋ ከዚህ በፊት ትዝ ይላችኋል፣ እዚህ ዕብራውያን ላይ ተነጋግረን ነበር። ሕጉ ስለ ሕግ ያወራል። ስለዚህ ዕብራዊ የነበሩ ወይ ደግሞ የሕጉ ነዋሪዎች በሙሴ ዘመን የነበሩ ሰዎች አስቀድሞ የነበሩት አባቶቻችን ሕግ ተሰጥቷቸዋል። የሚዳኛቸው ሕግ ነው፣ no የሚላቸው ሕግ ነው፣ የሚመክራቸው ሕግ ነው፣ የሚገስጻቸው ሕግ ነው። እኔና እናንተ ግን አይሁድ አይደለንም፣ ሕግ አልተሰጠንም። አህዛብ ነበር፣ ክርስቶስን የማናቅ የእግዚአብሔር ሕዝብ ያልነበረ። ነገር ግን በጸጋው ወደ እግዚአብሔር መንግስት መጥተናል። ጸጋው ይዳኘናል፣ ጸጋው ይመክረናል፣ ጸጋው ይመልሰናል፣ ጸጋው ያደርሰናል።
ትዝ ይላችሁ እንደሆነ እንዴት ተነጋግረናል። ግን ጸጋው ብለን ስንል ደግሞ መረን አይደለንም። ጸጋው ቅጥር አለው፣ አጥር አለው፣ ልክ አለው። ጸጋው ወደ ጽድቅ ይመራል። ጸጋው ወደ እውነት ይመራናል። ጸጋው ከክርስቶስ የሆነውን ያስተምረናል። ጸጋው ትሁት ያደርጋል። ጸጋው ክርስቶስን ይገልጣል። ጸጋው እግዚአብሔርን እንድንፈራ ያደርገናል። ደፋርና እንደፈለግን የምንኖር መረን አያደርገንም። ለምን? ጸጋው አጥር አለው። ጸጋው ማንን እንድናይ እንዲያደርገን ሆኖ ተሰጥቶናል እንጂ መረን እንድንወጣ ስላልተሰጠን ጸጋው ነው ስንል እንደው ዝም ብሎ እግዚአብሔር በፈቃድ የሰጠው ከሚለው አይደለም። ዋጋ የተከፈለበት ዋጋ ደግሞ ክርስቶስ ሕይወት ስለሆነ value ያለው ጸጋ ስለሆነ እኛ ሕይወት ጋር መጥቶ የሚገዛ፣ ዲስፕሊን የሚያደርግ፣ የሚያስተምረን፣ የሚመክረን፣ የሚገስጸን፣ no የሚለን፣ የሚዳኘን ጸጋ ተሰጥቶናል በክርስቶስ። ስለዚህ በዚህ ጸጋ ውስጥ ሆነን ክርስቶስን ልንኖረው፣ ክርስቶስን ልናደምቀው፣ ክርስቶስን ልንሰብከው፣ ክርስቶስን ልናወራው ወዳጆቼ ግድ ይለናል። ጌታ ኢየሱስ ይባረክ። እርግጠኛ ነኝ ክርስቶስ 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 ሲሰበክ የሰው ሕይወት ይለወጣል። የታመመ ይፈወሳል። በአጋንንት እስራት ያለ ነፃ ይወጣል። እኔ I believe ምክንያቱም መጽሐፍ ሲናገር እንዲህ ይላል፣ ክርስቶስን ይመሰክሩት ነበር፣ ክርስቶስን ይናገሩት ነበር፣ ቃሉንም እግዚአብሔር የራሱን ቃል በድንቅና በታምራት ያጸና ነበረ። ጌታ ይባረክ። በዚህ ውስጥ የታመመ፣ በዚህ ውስጥ ግራ የገባው፣ በዚህ ውስጥ ምን ማድረግ አለብኝ ብሎ ህይወት confusion ውስጥ ያለ ሰው እነግራችኋለሁ። ክብር ለእግዚአብሔር ይሁን። እየሰበኩ ያለሁት፣ እያወራሁ ያለሁት፣ እየተናገርኩ ያለሁት ክርስቶስ ነው። ክርስቶስ ስለኛ ዋጋ ከፍሏል። ስለ አንቺ ዋጋ ከፍሏል። ስለ አንተ ዋጋ ከፍሏል። አንተ በህመም እንዳትሰቃይ፣ ህመም ዘመንን ሁሉ እንዳይገዛ እሱ ደዌያችንን ተቀብሏል፣ ህመማችንን ተሸክሟል። እኛ ለሌላ ሱሶች እና ለክፋቶች ባሮች እንዳንሆን ክርስቶስ ነፃ አውጥቶናል። ከእንግዲህ ባሮች አይደላችሁም። ክርስቶስ አርነት አውጥቷችኋል። በብዙ ጭንቀትና በብዙ መከራ ውስጥ በብዙ stress ውስጥ እንዳናልፍ ክርስቶስ በአንዳች አትጨነቁ፣ ስለእናንተ የሚያስብላችኋል። እርሱ ስለእናንተ ያስባል። በአንዳች አትጨነቁ። የሰማያት ከዋክብትን ተመልከቱ፣ ወፎችን ተመልከቱ፣ አበቦችን ተመልከቱ ብሎ ምሳሌ ሰጠው። እናንተ እነዚህ ሁሉ የምታዩቸው የእናንተ አባትና አምላክ ይመግባቸዋል። የእናንተ የእነሱ እኮ አይደለም፣ የእኔና የእናንተ አባት። ስለዚህ በአንዳች አትጨነቁ፣ እርሱ ስለእናንተ ያስባል ተብሎልናል። ስለዚህ በምንም አይነት stress ውስጥ ያላችሁ በጌታ በኢየሱስ ስም እጸልያለሁ። በናዝሬቱ ጌታ በኢየሱስ ክርስቶስም በምንም አይነት ጭንቀት ውስጥ ያላችሁ፣ ህመም ውስጥ ያላችሁ በዚህ ሰዓት በጌታ በኢየሱስ ክርስቶስ ስም እጸልያለሁ። ክርስቶስ ተነግሯል። አባት ሆይ በጌታ በኢየሱስ ስም ቃልህ እንደሚል አባቶች ክርስቶስን በሰበኩት ጊዜ፣ ሐዋርያት ክርስቶስን በተናገሩት ጊዜ ቃልህን በድንቅና በታምራት ታጸና እንደነበረ እኔም በኢየሱስ ስም ባሪያህ ክርስቶስን ተናገርኩ። በዚህ በክርስቶስ ቃል ውስጥ በክርስቶስ እውነት ውስጥ እግዚአብሔር ሆይ የታመመ ካለ እንዲፈወስ፣ ግራ የገባው ካለ ግራ ከመጋባት እንዲወጣ፣ የታሰረ እንዲፈታ፣ ቀንበር እንዲሰበር በኢየሱስ ክርስቶስ ስም እጸልያለሁ። ማንም እግዚአብሔር ይሄን መልእክት የሰማ የክርስቶስን እውነት የሰማ ካለበት ነገር ሁሉ የሚወጣበት ጸጋ መንፈስና አቅም በኢየሱስ ክርስቶስ ስም እንዲታዘዝ ይሄንን እውነት ይሄንን ቃልን ክርስቶስን በድንቅ በታምራት ታጸና ዘንድ አባት ሆይ ጸለይኩኝ። ስለ ወንድሞቼ ጸለይኩ፣ ስለ እህቶቼ ጸለይኩ፣ ስለ ራሴ ጸለይኩ። በታምራት በድንቅ ቃልህን አጽና። አባት ሆይ እናመሰግንሃለን፣ እናከብርሃለን። እግዚአብሔር ሆይ ስምህ ይባረክ። ማንም የታመመ ይፈወስ፣ ምንም አይነት በሽታ ይፈወስ በኢየሱስ ክርስቶስ ስም። መጽሐፍ እንደሚናገር ደዌያችንን ተቀበለ፣ ሕመማችንን ተሸከመ፣ በእርሱ ቁስል እኛ ተፈወስን የሚለው ቃልህ የታመነ ነው። በኢየሱስ ስም ታምራት ይሁን፣ ፈውስ ይሁን፣ ነፃነት ይሁን፣ ነፃ መውጣት ይሁን፣ እግዚአብሔር አርነት መውጣት ይሁን በኢየሱስ ክርስቶስ ስም። አይምሮ ይከፈት። ክርስቶስን የሚወድ፣ ክርስቶስን የሚፈራ፣ ክርስቶስን የሚገልጥ ነገር ሁሉ በህይወታቸው፣ በስጋቸው፣ በትዳራቸው፣ በኑሯቸው ላይ፣ በአገልግሎታቸው ላይ፣ በህይወታቸው ላይ አባት ሆይ እንዲገለጽ ጸለይኩ። በኢየሱስ ስም ጸለይኩ። በስም ስልጣን ስለሚጸና አመሰግንሃለሁ። በክርስቶስ ኢየሱስ ስም አሜን። እግዚአብሔር አምላክ የተባረከ ይሁን። ጌታ ኢየሱስ ይባረክ። ከዚህ በፊት ስለ ክርስቶስ ያልሰማችሁ ካላችሁ ምናልባት አሁንም እዚህ ያላችሁ ከዚህም በኋላ ይህን መልእክት የምትሰሙ የመዳን መንገድ ክርስቶስ ነው። ይሄ የእግዚአብሔር ድምፅ የሆነውን አሕዛብን ወደ ክርስቶስ መንግስት ያፈለሰውን፣ ወደ ልጁ ፍቅር መንግስት ያፈለሰውን ይህንን የክርስቶስን ፍቅር ታውቁ ዘንድ እንመክራችኋለን። ሰው በልጁ አምኖ እንደሚጸድቅ ይህንን እውነት እንነግራችኋለን። የዘላለም ሕይወት የሚገኝበት በልጁ በማመን እንደሆነ፣ ክርስቶስ በሰራው ስራ በማመን እንደሆነ ስለ ክርስቶስ እንመሰክርላችኋለን። በልጁ የሚያምን የዘላለም ሕይወት አለው፣ በእርሱ የማያምን ግን አሁን ተፈርዶበታል ስለሚል በልጁ በማመን ከፍርድ አምልጡ፣ ወደ ዘላለም ሕይወት ኑ ብለን እንመሰክራለን። በዚህ አጋጣሚ ክርስቶስን እፈልጋለሁ፣ መከተል እፈልጋለሁ የምትሉ እዚህ page ኣችን ላይ ስልክ ቁጥር ስላለ እዚህ page ላይ ባለው ስልክ communicate አድርጉን። ባላችሁበት ቦታ እንዴት ጌታን መከተል አለባችሁ፣ የእግዚአብሔርን ቃል መማር አለባችሁ የሚለውን ከሰዎች ጋር እናገናኛለን። እኛ ባለንበት ከተማ ከሆናችሁ ደግሞ እኛው ራሳችን እንደርሳችኋለን። ጌታ ይረዳናል። ይህን መልእክት እያንዳንዳችሁ የሰማችሁ share አድርጉ፣ ለወዳጆቻችሁ፣ ለቤተሰቦቻችሁ አካፍሉ። ጌታ ኢየሱስ ይባርካችሁ። ተባረኩልኝ። የጌታ ጸጋ በእናንተ ላይ ነው። ደህና ደሩ። ቀን ይሁንላችሁ። ሰላም ዋሉ። ተባረኩ። Bye።